ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሰላም ዩቱብ ተመልካቾች በሙሉ እንደምን አላችሁ? ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ያለንበት ቦታ እንደዚህ ላበታችን እየጠረግን ነው ማለት ነው። እስኪ ምን እንደምሰራ ላሳያችሁ። እውነት ይሄ ውሃ ነው ደፍተንበት ማለት ነው። አያችሁ አረብ ሀገር ስራ ይሄ እቃ አያችሁ። አያችሁ ቤተሰብ ይሄ ውሃ ነው። ጽዳት ትላላችሁ እንደዚህ እየለፋችሁ ማለት ነው። ውሃ ሰጠሁሽ። ውሃ እንዲህ ወይ ለእኔ ረጨሽኝ እኮ። ሰዎች አንድ እጅ ምንም አይሰራም። ምንም አንድ እጅ ካሜራ ይዤ አንድ እጅ አንስቼ ውሃ እሰጣታለሁ ብዬ እንዴት ብዬ እንደምታዩት ያጸዳነው መልሰን እያደረግን እየመለስን ነው። አያችሁት ቤተሰብ በጣም ከባድ ነው። እንግዲህ እንደዚህ ያበላሽብን አንድ ምግብ የሚሰራ ልጅ ነበረና እሱ ምንም አላጸዳውም ምናምን በቃ ዘይቱ ጠቅላላ መሬቱን በቃ ላጥ አድርጎ ነው የያዘው ማለት ነው። እንደምታዩት በእንደዚህ እየፈገፈገ ነው ያቆየ ነው። በጣም ፋጥማ ደግሞ አብሳ በጣም ነው በቃ እንትን ያለችው ቆየች ከጀመረች። እኔ እንኳን አሁን ነው የመጣሁት። አሁን እንደምታዩት በጣም ከባድ ነው። ግን በነገራችን ላይ በቃ ማርያምን የሀገር ቤት ሰው መረዳት አለባቸው ብዬ አስባለሁኝ። እውነት ነው። እውነት ለመናገር የሀገር ቤት ሰው በጣም መረዳት አለባቸው። ምክንያቱም አረብ ሀገር ማለት አንድ ሴት ቁጭ ብላ ወይም ደግሞ ተቀምጣ የምታመጣው አይደለም። እንደዚህ ቁማ ተንቀጥቅጣ 24 ሰዓት ሙሉ ኩላሊቷን ወይም ደግሞ የተለያየ በሽታ እግሯን ከታች እያበጠ ምን እያለ የምታመጣው ነው እና አሁን ከዚህ ላይ ብንታመም እግዚአብሔር ያድርግና አንድ ነገር ቢሆን የሚደርስልን ሰው ራሱ የለም። ምክንያቱም ስራ ከመጠን በላይ ነው። ከዚህ ከመጠን በላይ እንኳ ሆኖ ራሱ አንድ ሰው ተናግረሽ እንኳ የሚረዳሽ ሰው የለም እና በተለይ በዚህ ጊዜ በእናታችሁ እላችኋለሁኝ ሚስት ያላችሁ ሚስታችሁን የላካችሁ ወንዶች ለሚስታችሁ ግዴታ መረዳት አለባችሁ፣ ከምንም በላይ ማለት ነው። የሰው ልጅ ምንድነው አንድ ሰው ለመለወጥ ብሎ እስከወጣ ድረስ ያንም ደግሞ ባለበት መረዳዳትም እያለ ሆኖ ማሰብ አለባችሁ፣ መረዳት አለባችሁ፣ የሰውን ችግር መረዳት አለባቸው እንጂ አረብ ሀገር ዝም ብሎ በቀልድ የሚመጣ አይደለም። ምሳሌ አሁን ይሄ ስንት አቅም እንደወሰደ ልነግራቸው አልችልም። ይሄ ማለት ነው በቃ በተለያየ ነገር እውነት ነው። እኔ ማርያምን በጣም እናት አባትም ቢሆን ተራዱ። ይቺ ልጅ እንዴት አድርጋ ነው የምታመጣው ይሄን ብር ብላችሁ መረዳት አለባቸው እንጂ ዝም ብላችሁ ቁጭ ብላችሁ የልጃችሁን ገንዘብ መጠበቅና ወይም ደግሞ ያልሆነ ነገር እንትን ማለት ጥሩ አይደለም። ማለት ብትረዱን በጣም ደስ ይለኛል። ፍቅረኛ ብለሽ ደግሞ ያያሽ ልጅ ደግሞ አንተ ልጅ ደግሞ ግዴታ መረዳት አለብህ። ምክንያቱም ለወደፊት ህይወቴ ብላ እስከያዘች ድረስ እንትን ማለት የለብህም። ብር ላኪልኝና እንደዛ አደርጋለሁ ማለት የለብህም። ማንም ባለበት እግርና እጁ ወይም ደግሞ ሁሉ ነገሩን አካላቱ ደህና እስከሆነ ድረስ ሰርቶ መለወጥ እድል አለው። ሁሉም በየሁሉም ማለት ነው። አሁን ዛሬ ጊዜ የአረብ ሀገር ሴት ይባላል። የአረብ ሀገር ሴት እንደዚህ ነው። 24 ሰዓት ሙሉ እንግዲህ በቃ ልነግራቸው እንደዚህ ነው ስራው ማለት ነው። እንደዚህ ውሃ እየረጨ ነው። አያችሁ ቆሻሻ አያችሁ አይደለ?
አሁን ደግሞ ይሄንን ውሃ አንስተን የት ላይ እንገለብጣለን? ከዚህ ነው የምንገለብጠው። ይሄ ውስጡ የለውም ማለት ነው። ውሃ መሳቢያ ውስጥ የለውም ማለት ነው። እና እንደምታዩት በጣም እናወጣለን እና እግዚአብሔርን በጣም ከባድ ነው። ብቻ እግዚአብሔር ደግሞ ጥናቱን ይሰጠናል። እግዚአብሔር ይመስገን። ይሄን ይመስላል። የምትይው ነገር ካለሽ?
Like, subscribe ያረጋችሁ በመዳም ኩሽና አውጡን።
እንደዚህ እየሰራሽ እንደዚህ እየሰራሽ ደህና ተመልሰሽ እንደዚህ እየሰራሽ ማለት ነው። Like, share, subscribe አድርገ በቃ እንደሱ ብለሽ ሊፋዋን ይዘሽ ማለት ነው። ምክንያቱም ይረድሻል።
Like, share, subscribe አድርጉ። በመዳም ኩሽና አውጡን። ምናልባት አንድ ቀን አልፎልን ኢንሻአላህ እናንተም ወጣችሁ እኛም ወጥተን መረዳዳት ነው እንግዲህ። እኛ አሁን አቅቷል ነው እንግዲህ።
አዎ እንግዲህ ቤተሰብ
እናንተም ጋር ልንዝናና ትንሽም ምክር ለሚያስፈልገው ምክር በእናንተ ምክር ለመውሰድ በእኛም ያለውን እንድትወስዱ እኛም በእናንተ ያለውን ልንወስድ ነው። በ comment ላይ አስፍሩልን የሚያስፈልግን ነገር ምክርም፣ እኛም ምክር እንፈልጋለን፣ እናንተ ምክራችሁን እንፈልጋለን፣ እኛም ያለንን እንሰጣችኋለን ማለት ነው። እንግዲህ የተመካከርን
እና እንግዲህ family ፋጡማ እንዳለቻችሁ ነው ያለው ነገር ይሄን ይመስላል። Like, share, subscribe እያደረጋችሁ አበረታቱን family ዎቼ። አሁን እንኳ እውነት ለመናገር እንግዲህ ከእንግዲህ በኋላ 20,000 እጠብቃለሁ። በቃ ከእንግዲህ በኋላ ማለት ነው subscribe ኧረ ቤተሰብ family እንዲህ ነህና
ኢንሻአላህ ከእሱም በላይ ያደርጉናል።
በቃሽ።
ስራ
ለዚች ውሃ ብላችሁ subscribe፣ like፣ share።
አንቺ በመስኮቱ ላይ ድፊ። ጫማዬም ቆሽሾ ነበረ። አዎ።
ጫማሽን ማጸዳውልሽ። Family ደግሞ እንደምታዩት በዚህ እንዴት እናደርጋለን?
ሁሉንም ሴቨን ሴቨን እንደዚህ ነው የምናደርገው።
ራሳችንን እንደፋለን፣ ራሳችንን እናነሳለን። እንተባበር። አረ ሰው ያለ
አንቺ የአንድ ወር ይመስላል። ሰላም የ15 ይመስላል።
ከምር በጣም ነው የቆሸሸው። በጣም ከዚህ ውስጥ ነው የገባነው። ከዚህ ውስጥ ማለት ነው የሰው ያለ
ጠበቁ ይሰራል ብለን ነበር። እኛም የሰጠነን ወስደን እንበላለን። ለሰዎቹም ቆሻሻው ምንንም እኛም ሰተር ብለን ዝም ብለን ለእሱን አለማባረርም ፈልገን ነው። እንግዲህ በዚህ ላይ የተሰራው ምግብ ማብላት ራሱ ወላሂ አንድ በሽታ ነው።
እናትዬ በዚህ ውስጥ የተሰራው ምግብ
ምን እንትን የኛ የኢትዮጵያ እናቶች ምን ይላሉ መሰለሽ? ጠዋት ስትነሺ አማዱን ሰታፍሺ እሳት አታቃጥይ ይባላል።
አሁን ነገር ልካመጣሽ
ምክንያቱም ይኸው የገጠር ሰው ሆኖ ራሱ ጽዳታቸውን ይጠብቃሉ።
የገጠር ሰው
ወላሂ።
እናቴ ሴትዮዋ እንደዚህ ብላ ብታይ ምግብ እናትዬ wow ብላ ነው የምወጣው።
እንዴ አትበልም፣ ወላሂ ምግብ ትደፋዋለች። እንዴ እንደዚህ ሆና እንዴ በዛ ላይ ደግሞ ማታ ላይ ትሰልላለች። እንግዲህ ጠበቁንም ላለማባረርም እንትን ፈርታው ነው መሰለኝ ብቻ።
አዎ፣ እሱ ደግሞ ምግብ እና family እንግዲህ እንደምታዩት ስራችሁን እያሳየናችሁ ነው። ይሄን ይመስላል የኛ ስራ።
ሰላምን ወገቧን እንዳትቆረጥብኝ ቪዲዮ ለቁመን ላጥ ላጥ እናደርገዋለን ማለት ነው።
ወገቤ
እንግዲህ ከኛ ጋር ሆኖ like፣ subscribe በማድረግ አበረታቱን። እንግዲህ አንዴ ወተናል ሚዲያ ላይ አንመለስም።
አመሰግናለን። እስካሁን ስላያችሁት ቪዲዮውን ስለተከታተላችሁት እጅግ በጣም እናመሰግናለን። እንደዚህ አምሮብን ማለት ነው። እንደዚህ ፏ ብትን ብለን የመጣንላችሁ እንግዲህ ከዚህም ባህር አለ፣ ከባህር ጋር ነው የመጣንላችሁ። ስለዛ ምንድን ለማለት ፈልጋለሁ አንድም ትማርበታላችሁ ብዬ እንትን የምለው ነገር አለኝ። ምክንያቱም
አው ስራ ለምትጠሉት
ስራ ለምትጠሉ ሰዎች እውነቴን ነው። ስራ ለምትጠሉ ሰዎች ስራ ስሩ። ምንም ቢሆን ምንም ስራ ያስከብራል። እኛ እንደዚህ
ብዙ ልጆች አሉ ቤቱን ዞር ዞር ብሎ አይቶ ትንሽንም ቆሻሻ ካገኙ እኛ ይህን ፈግፍጌ አልሰራም ብሎ በማለት ለምትሄዱት ጠንክራችሁ ምግብ አልሰራም፣ ፊቴ ይበላሽብኛል፣ ልጅ አልይዝም የምትሉ ልጆች ልጅም ያዙ፣ ምግባችንም ስሩ፣ ፊታቸው አይጠፋም፣ አይበላሽም። ምክንያቱም አላህ ሲፈጥራችሁ በሱ ፍጥረት ስለሰጣችሁ፣ ጸጋውን ስለሰጣችሁ ምግብ ስለሰራችሁ ፊታችሁ አይበላሽም። እስካሁን እሺ ቤት አገር ቤት ከሄድሽ ለባልሽ ማን ነው ሰርቶ የሚያበላው? ለልጆችሽ ማን ነው ሰርቶ የሚያበላሽ? እዚህ የአረብ ሀገር ሆነሽ ምግብ ከሰራ ፊቴ ይበላሽብኛል ብለሽ ስራ ወላሂ ሙከይፍ ከፍተናል፣ ግን እንግዲህ መስታወት ስለሆነ በጣም ነው እንትን የሚያደርገው። ቤቷ ትንቅ ያለች ናት።
ስራ ስሩ ማለት እንፈልጋለን። አንደኛ ደግሞ አንዳንዶቻችሁ ጠፍታችሁ የምትሰሩ ልጆች አላችሁ እና ያንን ቤት ገብታችሁ አይታችሁ በ2 ቀን በ3 ቀን አይታችሁ check አድርጋችሁ ቆሻሻ ከሆነ ትታችሁ ትወጣላችሁ። ከዛ መልሳችሁ 3 ወር 4 ወር ምናምን እጃዛ ቁጭ ትላላችሁ እና ግን የወጣንበት ዓላማ እስካለን ድረስ ጠንክረን በዛ ነገር መፋለም አለብን። ህይወት መቼም ፈታኝ ናት። ፈታኝ በሆነ ሰዓት ላይ ደግሞ እኛም ደግሞ አብረን መፋለም አለብን እና እኛም እግዚአብሔር ይመስገን በጣም በጣም ዘይቱ በጣም ይዞት ነበረ። እግዚአብሔር ይመስገን እንደምንም ብለን አጸዳ ነው እና ባለን ነገር ደግሞ መፋለም አለብን፣ መበርታት አለብን። እናም ደግሞ አበረታቱን፣ like፣ share፣ subscribe ያደረጋችሁኝ አበረታቱን። እስካሁን ስላያችሁት በጣም እጅግ በጣም አመሰግናለሁኝ። ስለምትሰጡኝ አስተያየት በርቺ፣ ጠንክሪ፣ አብሽሪ፣ ሁሉም ያልፋል እያላችሁ ለምትሰጡኝ አስተያየት በጣም አመሰግናለሁ።